ጳውሎስ በሚሰብከው በኢየሱስ ክርስቶስ እናዛቸዋለን ወይ እናምላቸዋለን ውጡ ሲሏቸው አጋንንቶቹ የሰጡት መልስ ያስገርመኛል፣ ያስቀናኛል። ኢየሱስን አውቃለሁ፣ ጳውሎስን አውቃለሁ። እናንተ እነማን ናችሁ? መታወቂያ የሌላችሁ፣ በፎርሙላ የምትሰሩ። አጋንንት በፎርሙላ አይወጣም። አሁን ስብከቶች ከኢንተርኔት እንደሆነ አውቃለሁ፣ ከዩቲዩቦች ላይ እንደሆነ አውቃለሁ። የለማ መንፈሱ። እነ ጴጥሮስን ያገኘ፣ እነ ጳውሎስን ያገኘ፣ በዚህ ዘመን ያልተለወጠ፣ አሁንም ያለ፣ አሁንም ከኛ ጋር ያለ፣ አሁንም መካከላችን ያለ፣ አሁንም ሕይወትን የሚሰጠን፣ አሁንም የሕይወትን ቃል የሚሰጠን፣ አሁንም ሊለኩሰን የሚፈልግ፣ ለብታችንን የሚያጠፋ መንፈስ ባናየውም ከኛ ጋር ያለ፣ ከሱ የተነሳ እናስፈራለን። ከሱ የተነሳ በመንፈሱ ዓለም ድንጋጤ አለ፣ ሽብር አለ፣ ሁከት አለ፣ የቋንቋ መደበላለቅ አለ። ከሱ የተነሳ because he is upon us። ትምክታችን እሱ ነው። ትምህርታችን አይደለም፣ እውቀታችን አይደለም፣ የእንግሊዘኛ ችሎታችን አይደለም፣ የቋንቋ ችሎታችን አይደለም፣ በዕብራይስጡ በግሪኩ አይደለም። ትምክታችን እርሱ ነው። መንፈስ ቅዱስ ሲመጣ፣ ያለ መንፈስ ቅዱስ ልምከራችሁ፣ ዘመናችሁን አታባክኑ። ትግል አለ፣ አዎ አለ። መከራ አለ፣ አዎ አለ። ጥያቄ አለ፣ አዎ አለ። ያንን ሁሉ ግን በመንፈስ ቅዱስ ኃይል እናሸንፋለን። የመንፈስ ቅዱስ እሳት ከባለቤቱ በስተቀር የተቀጣጠለውን እሳት ገሃነም ሁሉ ቢሰበሰብ በነቂስ ቢወጣ ሊያጠፋው ስለማይችል፣ እነ ጳውሎስ አሳዳጆች የነበሩ፣ ተሳዳቢዎች የነበሩ፣ ነፍሰ ገዳዮች የነበሩ አገኛቸው፣ ነካቸው። ቅርፊት ካይናቸው ላይ ወደቀ። እውነቱ ገባቸው። መናፍቃን እያሉ ሲያሳድዷቸው የነበሩ ሰዎች የኢየሱስ ክርስቶስ መልእክተኞች እንደሆኑ ገባቸው። ገባው። መንፈስ ወረደበት። እሳት ለበሰ፣ እሳት ጎረሰ። መንግስታትን ነቀነቀ። በአጋንንቶች ሰፈር እስኪታወቅ ድረስ፣ በገሃነም እስኪታወቅ ድረስ እነዛ አስቄዋ ልጆች ጳውሎስ በሚሰብከው በኢየሱስ ክርስቶስ እናዛቸዋለን ወይ እናምላቸዋለን ውጡ ሲሏቸው አጋንንቶቹ የሰጡት መልስ ያስገርመኛል፣ ያስቀናኛል። ኢየሱስን አውቃለሁ፣ ጳውሎስን አውቃለሁ። እናንተ እነማን ናችሁ? መታወቂያ የሌላችሁ፣ የመንፈስ ቅዱስ ማህተም ያልተደረገባችሁ፣ በፎርሙላ የምትሰሩ። አጋንንት በፎርሙላ አይወጣም። በሽታ በፎርሙላ አይደለም። ጸሎት በፎርሙላ አይደለም። መዝሙር በፎርሙላ አይደለም። Copy paste አይደለም። ይታወቃል። ጳውሎስ መንፈስ ወርዶበታል። አይኖቹ ተከፍተዋል። ጳውሎስን አውቃለሁ፣ መታወቂያ ያለው፣ መከራችንን አሳይቶናል። ፍዳ አስቆጥሮናል። ከሱ የተነሳ ቁም ስቅል አይተናል። አውቀዋለሁ። እንዴት አወቀው? ማህተም አለበት። መንፈስ ቅዱስ መጥቶበታል። መንፈስ ቅዱስ ወርዶበታል። ባዶ ሕይወቱ ተሞልቷል። ቅርጽ አልባ የነበረ ሕይወቱ ተከሽኗል፣ አምሯል፣ ተውቧል። አትሞክሩት ያለ መንፈስ ቅዱስ። እዚህ ወጥተን ቃላት የመደጋገም ጉዳይ አይደለም። አሁን ስብከቶች ከኢንተርኔት እንደሆነ አውቃለሁ፣ ከዩቲዩቦች ላይ እንደሆነ አውቃለሁ። የለማ መንፈሱ፣ የለማ ግንኙነት። እንደ ቤተ ክርስቲያን መሪዎች፣ እንደ ቤተ ክርስቲያን መሪ ለሁላችሁ የምመኘው ይሄ ነው። መንፈስ እንዲመጣባችሁ ነው። መንፈሱ እንዲወርድባችሁ ነው። ቃል የተገባ ጉዳይ ነው። ጴጥሮስ ያ መንፈስ ወርዶበት ከሰበከ በኋላ ልባቸው ተወጋ ይላል። እዚህኛው ትርጉም ልባቸው ተነካ ይላል። እንግሊዘኛው ልባቸው ተወጋ፣ their hearts were pricked። መንፈስ ቅዱስ ነበረ። የእሱ ዘዴ አልነበረ። የንግግር ችሎታ አይደለም። ታዲያ ምን እናድርግ? ንስሐ ግቡ፣ ተጠመቁ። ከዛ በኋላ የመንፈስ ቅዱስን ስጦታ ትቀበላላችሁ። ይሄ ለእናንተና ለልጆቻችሁ ገና በሩቅ ለሚመጡ ትውልድ ሁሉ ነው። እኛን ማለት ነው። እኛን በመንፈስ አይቶ ጴጥሮስ ገና በሩቅ ለሚመጡ። የዛን ቀን 3000 ሰዎች ወደ ቤተ ክርስቲያን ተጨመሩ። አንድ ስብከት 3000 ሰው፣ 3000 ስብከት አሁን ጥቂት ሰው ማዳን እየተቸገርን ማምጣት አለብን። በእኛ ላይ ሰፈው ከሆነ መወረስ አለብን፣ መወረስ አለብን። እንዴ ለዚህ አጭር ህይወት ሞልቶ ለማይሞላ ህይወት ትርጉም ያለው ኑሮ የምንኖረው እኮ እሱ ሲመጣ ነው። ተብታቦችን ተናጋሪ የሚያደርግ አፍ የፈጠርኩ እኔ አይደለም እንዴ ያላለውም ለሙሴ? ንግግር አልችልም፣ ፈሪ ነኝ፣ በህዝብ ፊት መቆም አልችልም።
የሰው ፊት ያስፈራኛል። So what? ለእግዚአብሔር ችግሩ አይደለም። ብቻ መንፈሱን ተጠማ፣ ብቻ መንፈሱ ይውረድብህ። መንፈስ ቅዱስ ሲመጣ፣ መንፈስ ቅዱስ ሲመጣ እነ ጴጥሮስን ያገኘ፣ እነ ጳውሎስን ያገኘ፣ በዚህ ዘመን ያልተለወጠ፣ አሁንም ያለ፣ አሁንም ከኛ ጋር ያለ፣ አሁንም መካከላችን ያለ፣ አሁንም ሕይወትን የሚሰጠን፣ አሁንም የሕይወትን ቃል የሚሰጠን፣ አሁንም ሊለኩሰን የሚፈልግ፣ ለብታችንን የሚያጠፋ መንፈስ ባናየውም ከኛ ጋር ያለ፣ ከሱ የተነሳ እናስፈራለን። ከሱ የተነሳ በመንፈሱ ዓለም ድንጋጤ አለ፣ ሽብር አለ፣ ሁከት አለ፣ የቋንቋ መደበላለቅ አለ። ከሱ የተነሳ because he is upon us። ትምክታችን እሱ ነው። ትምህርታችን አይደለም፣ እውቀታችን አይደለም፣ የእንግሊዘኛ ችሎታችን አይደለም፣ የቋንቋ ችሎታችን አይደለም፣ በዕብራይስጡ በግሪኩ አይደለም። ትምክታችን እርሱ ነው። መንፈስ ቅዱስ ሲመጣ፣ መንፈስ ቅዱስ በላይሽ ላይ ሲመጣ፣ መንፈስ ቅዱስ በላይህ ላይ ሲመጣ፣ በላይህ ላይ ሲሰፍፍ ሞገስ ይሆናል፣ ብርታት ይሆናል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል፣ ኃይል፣ ኃይል ትቀበላላችሁ። ምስክር ትሆናላችሁ። ኃይል፣ ዱናሚስ። በጠላት ዓለም የምትፈነዱ ፈንጂዎች ትሆናላችሁ። ማንም ሊቋቋማችሁ የማይችል። በልሳን ትናገራላችሁ፣ ትንቢት ትናገራላችሁ፣ ምስጢር ትገልጣላችሁ። ለምን? እሱ ምስጢርን ሁሉ የሚፈታ የሚያውቅ፣ ከእሱ የተሰወረ ነገር ምንም ስለሌለ። ያለ መንፈስ ቅዱስ ልምከራችሁ፣ ዘመናችሁን አታባክኑ፣ አታባክኑ። እኔ ወንድማችሁ ካየሁት ነው የምመሰክርላችሁ። ስለ መንፈስ ቅዱስ ስትሰሙ ልባችሁ የማይርበደበድ ከሆነ፣ excitement ከሌለ ውስጣችሁ፣ ጸሎት ያስፈልጋችኋል። ድንዝዝ ብላችሁ ከሆነ፣ ከዛም አንድ አለፍ ብዬ ልሂድ። በመንፈስ ቅዱስ ተሞልታችሁ በልሳን እየተናገራችሁ እግዚአብሔር በእናንተ ውስጥ አደርኩ ቤተ መቅደሴ ሆናችሁ እያለ ምንም ግድ የሌላችሁ፣ ጥቃቅን ነገር እያነሳችሁ እግዚአብሔር ፊት የምትከፉ፣ የምታለቅሱ፣ የምታጉረመርሙ ብዥታ ተፈጥሮባችኋል። በእግዚአብሔር ፊት ያገኛችሁት favor እና ክብር አልገባችሁም። Eternity ውስጣችሁ ገብቶ፣ ዘላለም ውስጣችሁ ገብቶ፣ መለኮት ውስጣችሁ ገብቶ፣ ተንቀሳቃሽ የኃይል ምንጭ አድርጓችሁ ጠላቶቻችሁ እናንተን እየፈሩ እየደነገጡ አሁን ደግሞ ምን ሊያደርጉብኝ ነው እያለ፣ እናንተ ግን ኑሮ የምታማሩ፣ አንዳንዴ ሁላችንም ሊመረን ይችላል። ሁሌ ግን እንዴት በመንፈስ ቅዱስ የተሞላ ሰው እንዴት ሁሌ ያማርራል? እውቅና ይሰጣል እንጂ፣ ይገረማል እንጂ፣ ይደነቃል እንጂ፣ ያመሰግናል እንጂ፣ ይዘምራል እንጂ፣ ሲመጣበት ደግሞ ይዘላል እንጂ። እንደዛ ሰው ነው እንዴት ይወጣላችኋል? ልወቅሳችሁ አይደለም፣ ልከሳችሁ አይደለም። አይኖቻችሁ እንዲከፈቱ፣ የተደረገላችሁ ነገር እንዲገባችሁ። ዲያውስ እዚህ ከመጣችሁ የመንፈስ ቅዱስ አፍቃሪዎች ነን እኛ። የመንፈስ ቅዱስ ወዳጆች ነን። ወዳጃችን ነው፣ ጌታችን ነው፣ መሪያችን ነው፣ አምላካችንም ነው። ከእሱ የተነሳ ተደመናል፣ ተገርመናል። እንዴት እንደምናመሰግን ሁሉ ጠፍቶብናል። የምታስመርሩትንም ልምከራችሁ፣ አቁሙ። ሁላችንም እናጠፋለን፣ ግን መመለስ አለብን። ይቅርታ መጠየቅ አለብን። ለቤዛ ቀን የታተማችሁበት መንፈስ አታሳዝኑት። ድግግሞሽ ልናደርግ አይደለም የምንመጣው፣ ልንነካካ። እናንተን አላውቅም፣ እኔ የምመጣው እንደዛ ነው። መንካት እፈልጋለሁ፣ መነካት እፈልጋለሁ፣ ድምፁን መስማት እፈልጋለሁ። መታደሌ ይገባኛል። ሰማይና ምድርን የፈጠረ አምላክ፣ ሰማየ ሰማያት ቅድም እንዳልኳችሁ አይዙትም የተባለው አምላክ ወርዶ እኔን ማናገሩ እኔ ሁል ጊዜ በጣም በጣም የሚገርመኝ ነገር ነው። ለማድመጥ፣ ለመመከር፣ ለመገሰጽ፣ ለመጽናናት ኑ ወደዚህ ትመጡ። አበሳ የሚራገፍበት ቤት ነው ይሄ። አስተሳሰብ የሚቀየርበት ቤት ነው ይሄ። የሞት ቤት አይደለም ይሄ። ሕይወት የምትጋሩበት ቤት ነው ይሄ። ብርሃን ያለበት ቤት ነው ይሄ። ይህም ብርሃን ደግሞ ጨለማ ማሸነፍ አይችልም። በያዕቆብ ላይ አስማት፣ በእስራኤል ላይ ሟርት እንደማይሰራ ሁሉ መንፈስ ቅዱስ በወረሰው ሰው ላይ ሟርት አይሰራም፣ ጥንቆላ አይሰራም፣ መተት አይሰራም። No way። ብቻ እኛ ከእሱ ጋር እንጣበቅ፣ ፊቱን እንፈልግ፣ አናሳዝነው።
እጁ በእኛ ላይ ይምጣ። መንፈሱ በእናንተ ላይ ይምጣ። መንፈሱ በእናንተ ላይ ይምጣ። እንደገና ይምጣ። ለብ ያለው እንደገና ይለኮስ። ሃይማኖት ብቻ የመሰለው ነው ያልፋል። በጣም ያልፋል። ትግል አለ፣ አዎ አለ። መከራ አለ፣ አዎ አለ። ጥያቄ አለ፣ አዎ አለ። ያንን ሁሉ ግን በመንፈስ ቅዱስ ኃይል እናሸንፋለን። አሜን።